የሚቀጥሉት 2 ወራት ሚያዝያን ጨምሮ የትግላችንና የህዝባችን ዕጣ ፈንታ የሚወስኑ ነው የሚሆኑ። ብዙ ነገሮችን ደምሮ ቀንሶ አያይዞ ይህን መናገር ይቻላል። መሳሳት ሁሉ አይቻልም። ስለዚህ እዚህም እዛም የሰበሰቡትን ጉልበት አጠረቃቅመው፣ እዚህም እዛም በብድር የገዙትንም የሰረቁትንም ጥይት ሰብስበው ወታደራዊ ዘመቻዎች ሊያደርጉ መዘጋጀታቸው አይቀርም፣ ማድረጋቸው አይቀርም። እሱም በብቃት ለመመከትና ለማሸነፍ መዘጋጀት አለብን። መልሶ ማጥቃት ስንል ምን ማለታችን ነው? አንደኛው ሽምቅን በትክክል መተግበር ነው። በልመና ጭምር ነው ወንድሞች የምነግራችሁ። ዛሬ በቃ 4 ሰዓት እና 5 ሰዓት አትዋጓቸው። እዚህ ላይ አማራነት ባህሪያችሁን ተውት። የሽምቅ አንደኛው ጥሬውና ዓለም አቀፍ ትርጉሙ hit and run እኮ ነው አይደለም? መቶ መሰወር ነው፣ አለቀ። ጠላትን የማይጨበጥ ሁንበት፣ የሚታይ ግን መጨበጥ የማይችለው፣ የገዘፍ ግን መንፈስ ሁንበት። በአምስት ሰው ጀርባውን ብለው መሪውም ተረጋግቶ እቅድ እንዳይወጣ ተዋጊውም ተረጋግቶ እንዳይተኛ ማድረግ እየቻልክ አማራነት አስቸጋሪ ነው፣ 5 ሰዓት ለምን ትዋጋዋለህ? አንድ ነገር ልብ በሉ። እኛ በያዝነው አይነት ትግል ውስጥ የመንግስትን ወታደር የመንግስትን ታጣቂ ገለንና ማርከን አንጨርሰው። ስነ ልቦናውን ነው የምናፈርሰው። እሱን እያደረግን ነው። አድማ ብተና ውስጥ ያሉ ወንድሞቻችን እየተበተኑ ነው። እንግዲህ በሰላም እንገናኝ። መጥቶ መሰወር፣ ለጠላት መንፈስ መሆን፣ የማይጨበጥ መሆን። የሞጣ ወንድሞቼ ትኖራላችሁ። እዚህ መቼም የኛ ትውልድ ትንግርት፣ የኛ ትውልድ ተአምር፣ የኛ ትውልድ ጀብዱና ገድል ተነግሮ የሚያልቅ አይደለም። ሞጣዎችን ብዙ ጊዜ በተለይ ያነሳቸዋለሁ። አንዱን ከአንዱ ለማወዳደር የሚቸግር ቢሆንም እውነት ለመነጋገር ለምንድን ነው ለ political correctness አይደለም። ይሄን የምለው ማንን ከማን ታበላልጠዋለህ? ይሄን ትውልድ ግን ሁሌ ስለዚህ ጽንሰ ሐሳብ ሳነሳ ሞጣዎችን አነሳለሁ። እኔ እስር ቤት ነበር። አንድ ውጊያ ሊያደርጉ እየተዘጋጁ ነው። መንበሩን እያየሁት ነው። የተሰዋው ጀግና ወንድማችን አለ። በሆነ ሰው በኩል እከታተላለሁ እስር ቤቱ ውጊያው። መንበሩ ታግዜ ትችላለህ። አንድ ኦራል ሙሉ ኮማንዶ ተላከ። እንደ ሾላ አረገፉት። አንድ ሰው እንኳን ከኦራሉ ዘሎ መሬት እንዲነካ አልፈቀዱለት። እኔ ማገኘውን ሰው አሁን ውጡ በላቸው እላለሁ። እኔን ብሎ አዋጅ እስር ቤት ሁኜ እኮ ነው። ቆይ ቆይማ ሌላ የመጣልን ጭምር። መንበሩ ልታግዜ ትችላለህ። 2 ሰዓት ወይ ከዛ በላይ ተዋግታችኋል። ስለ ጀግንነቱ ሲታሰብ ይህን ቆሞ ማየት በራሱ ታምር ነው የሚመስል። ቃል ሁሉ ያጥራል። ግን ሽምቅ ተዋጊዎች መሆናችን አትርሱ። 4 ኪሎን እስክነጥቃቸው ድረስ በቁጥር የእነሱን የሚያክል የሰው ኃይል አይኖረንም። በመሳሪያ እነሱን ማከል አንችልም። በገንዘብ በሀብት እነሱን ማከል አንችልም። እኛ ያለን እነሱ የሌላቸው ወርቃማው ዓላማችንና ለወርቃማው ዓላማችን ያለን ቁርጠኝነት ነው። እሱን ለማስፈጸም ያለን ተነሳሽነትና ቁርጠኝነት ነው። ትመታለህ፣ ትሰወራለህ። መልሶ ማጥቃቱን በ hit and run ነው የምንቀበላቸው። ይምጡ፣ ይሞክሩት። መልሶ ማጥቃት ስንል አንድ በሽምቅ መቶ መሰወር፣ ሁለት ከቦ በመደምሰስ። ሰሞኑን ደጋዳሞት ከፍተኛውን የጀግንነት ስራ ተሰርቷል አይደለ? ዝናቡ አሁን ቁጥሩን እየነገረኝ ነበር። የመከላከያው ቁጥር ያለቀው፣ የአድማ ብተናው ቁጥር ያለቀው የሚያስደነግጥ ነው። እኔ እንኳን እዚህ ካሜራ ፊት ለመናገር የምፈራው ቁጥር ነው ያለቀው። ከክፍለ ጦሮቻችን የተውጣጡ ብርጌዶች ሂደው እየፎከሩ ሄደው ነው የገጠሙ። በኋላ ላይ ማነሳው ነገር ይኖራል። ይሄንን በተመለከተ ደጋዳሞት ለመድረስ ግን ብዙ ኃይል ብዙ ትንንሽ ኃይሎችን አልፎ ሄዷል። እየከበብህ መዋጥ ነው። እዛ ኮንክሪት ሰርቶ እንደ ፍልፍል ምናምን ኪሎ ሜትር ውስጥ ማዕድን ቆፋሪ መስል የቀበረ ኃይል ጋር ምን ያታግላል አለ በየሰፈር።
መክበብ መዋጥ፣ መክበብ መምታት። ልክ ነኝ አይደለ? በነገራችን ላይ ከሳቃችሁልኝ ትንሽ ልደፋፈርና መሳቅና ጭብጨባ ነው ሀገር ያጠፋ። ብልህ አዳኞች ምን ያደርጋሉ መሰላችሁ? ውሻ እናሳድጋለን አይደለ? እኔ በጣም ውሻ በእንክብካቤ እንኳን ባይባል አዳኝ እንዲሆን ተገርቶ የሚያድግበት ቤት ውስጥ ነው ያደግኩት። ጎበዝ አዳኝ የውሻውን ቡችላ የሚያለማምደው ደካማ እንስሳ በማስያዝ ነው። ጀማሪ ተዋጊዎች ካሉን ትንሽ ኃይል ከቦ እንዲመቱ አድርጓቸው። እዛ በኋላ ከፊታቸው የሚቆም ኃይል አይኖር። አንዳንዱ የኔ ቢጤ ሞኝ ግልገሉን ወስዶ ከጅብ ጋር ያጋጥመዋል ወይ ጠንከር ካለ አውሬ ጋር ያጋጥመዋል። እዛ በኋላ እድሜ ልኩን ጅብ በጮኸ ቁጥር ሲሮጥ ነው የሚኖር። ያውሽ በቂ ወኔ ያለን፣ ሲታይ እንደ ወርቅ የሚያበራ፣ በርቀት እንኳን የሚሸት ጣፋጭ ዓላማ አለን። በቂ መሳሪያ አለን። በቂ የሰው ኃይል አለን። በመቶ ሺዎች ነው ያለን። By the way ደምራችሁ ታውቃላችሁ? ከቦ መዋጥ፣ ከቦ ማለት ነው። ስለዚህ መልሶ ማጥቃት ስንል አንድ መቶ መሰወር በሽምቅ፣ ሁለት ከቦ ማጥፋት፣ ሶስተኛ ደፈጣና ስውር እርምጃዎችን መቀጠል መቻል ይኖርብናል። ደፈጣ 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 እንዴት ይደረጋል? የት ይደረጋል? በምን አኳኋን ይደረጋል? በምን አይነት ዝግጅት ይደረጋል? የውትድርና ሀ ሆኖ ከኔ በላይ ታውቁታላችሁ። ብዙዎች ከኔ በላይ ታውቁታላችሁ። እኔም ቁጭ አድርጋችሁ ማስተማር ትችላላችሁ። ደፈጣዎችን ማድረግ መቻል ይኖርብናል። በተቻለ መጠን የፊት ለፊትና መደበኛ conventional ውጊያዎችን ማስወገድ አለብን። በተቻለ መጠን እንዴ data ወስደን እኮ ብንሰራ በዚህ 9 ወር ውስጥ የተደረጉ ውጊያዎች 90%ቶች መደበኛ ውጊያ ናቸው አይደል እንዴ? ምንም እኮ ሽምቅ ተዋጊ አንመስልም። እግዚአብሔር እጁን የሰደደበት ትግል ስለሆነ እና አማራዎች ስለሆነ ነው እንጂ እኮ አይቻልም እኮ እንደዚህ። ስለዚህ ደፈጣዎች እናደርጋለን። በደፈጣ መልሶ ማጥቃት መስራት እንችላለን። ስውር እርምጃዎች ይቀጥላሉ። በስውር እርምጃ አሁንም ከጠላት ጋር ያበረ ካድሬ፣ አሁንም ከጠላት ጋር ያደረ ፖሊስ፣ አሁንም ከጠላት ጋር ያደረ ሚሊሻ፣ አሁንም ከጠላት ጋር ያደረ ማንኛውም ሰው አክስትም ይሁን አጎት እርምጃ ይወሰድበት። አክስቴም ትሁን አጎቴ እርምጃ ይወሰድባቸው። በዚህ 2 ሳምንት ውስጥ ልታስተካክሉኝ ትችላላችሁ ጓዶች። የክፍለ ጦሩን ስም ላለመጥራት ነው። በአንድ ክፍለ ጦር ውስጥ ባሉ ልጆቻችን አማካኝነት እንኳን 20 ገደማ ወደል ወደል ሰሌዎችን ይዘናል። ወደል ወደል በቀን እስከ 4000 ብር እየተከፈላቸው ህዝባችን የሚያስጨፈጭፉ፣ መንገድ የሚመሩ ተራ በተራ ለህዝብ ይፋ ይደረጋል። ቪዲዮአቸው ታዩታላችሁ። ያን ከግማሽ በላይ ይዘው ባህር ዳር ከተማ ውስጥ ነው እንደ ግልገል ድመት አንገታቸውን ተይዘው የወጡ። ከተሞች ላይ የሚወሰዱ ስውር እርምጃዎች ይቀጥላሉ። እንቀጥላለን።